ሮዛሪ።
ሰላም እንደምን አላችሁ ቤተሰቦቻችን። ዛሬ እንግዲህ የመጨረሻውን ክፍል የሆነውን መለኮታዊ ምሕረትን መልእክት ያዘለውን ክፍል እናቀርብላችኋለን። ይህንን ከመጀመራችን በፊት በጥቂቱ ከዚህ በፊት ያየናቸውን ክፍሎች የተወሰነ ዋና ዋና ሀሳቦችን አይተን እንመለሳለን።
ኢየሱስ ሆይ አንተ ታመናለህ።
መጀመሪያ ከበዓሉ ጋር በተያያዘ ያየነው የመለኮታዊ ምሕረት በዓል ትርጉም ምን እንደሆነ ነው። ዳግማዊ ትንሣኤ ሁለተኛ ትንሣኤ በዓል አይደለም። ጌታችን ኢየሱስ ክርስቶስ የፈጸመውን ትንሣኤ እኛን ወደ ትንሣኤ ሕይወት በማስገባት ሙሉ እንደሚያደርገው በዓለም መጨረሻ ላይ የሚያሳይ እንደሆነ አውርተን ነበር። ይህ የእኛ ትንሣኤ የእሱን ትንሣኤ ሙላት እንደሆነ፣ ከእርሱ ምንም ሳይጎል እኛን ከእሱ ጋር በማድረግ ሙላት እንዳለው የሚገልጽ አምላክ እንደሆነ አውርተን ነበር። ቅዱስ ቶማስን ባገኘበትና ተግባራዊ ምሕረትን የምሕረት ምስጢርን የተከለበት ዕለት መሆኑን አውርተናል። በዓሉና የበዓሉ ጸጋ እንዲሁም ደግሞ የኃጢአት ፍቃድ ልክ መንጃ ፍቃድ እንደምንቀበለው ማለት ሳይሆን የመመለስ የንስሐና በእግዚአብሔር ምሕረት ውስጥ የመኖር ትርጉም እንዳለው አይተናል። እንዲሁም ትንሽዬ ተጨማሪ የሚሆንላቸውን ነገር ለመጨመር ያክል ምስጢራት የየራሳቸው ልዩ ጸጋ አላቸው። እያንዳንዱ ምስጢር የየራሱ ለየት ያለ ጸጋ አለው ማለት ነው። ሁሉም ምስጢራት በጋራ ቀዳሽ እንደሆኑት ማለት ነው። እንዲሁም ደግሞ እያንዳንዱ ምስጢራት የየራሳቸው ልዩ ጸጋ ደግሞ አላቸው። እንግዲህ ምስጢረ ጥምቀትም የራሱ ለየት ያለ ጸጋ ምንድነው? የኃጢአትንና ቅጣት የበደሉን ምሕረት ሙሉ ይቅርታና ስርየት መስጠት የጥምቀት ልዩ ጸጋ ነው። ታዲያ በመለኮታዊ ምሕረት በዓል ወቅት ይህንን የምስጢረ ጥምቀትን ልዩ ጸጋ በተገቢ ሁኔታ በመቁረብ ማለት ንስሐ ገብቶ በመቁረብ እናገኛለን ማለት ነው። በዚህም ዕለት በተገቢ ሁኔታ መቁረብ የምስጢረ ጥምቀትን ልዩ ጸጋ ይወስዳል ማለት ነው። ያ የቀኑ ልዩ ጸጋ ነው። በዛች ዕለት ሙሉ በሙሉ የጥምቀታችንን ጸጋ ማደስ እንችላለን በመለኮታዊ ምሕረት ቃል ኪዳን አማካኝነት። ስለዚህ ሁሉም ሰው ይሄ በዓል እንዳያመልጠው አደራ እንላለን። ካቶሊካውያንና በጎ ፈቃድ ያላችሁ በሙሉ የኢየሱስ ክርስቶስን ምሕረት መቀበል የምትፈልጉ በዚህ ቀን ንስሐ ገብታችሁ እንድትቆርቡ እንጠይቃችኋለን ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
እንዲሁም በቀጣዩ ክፍል ስለ ስዕሉ ትርጉም አውርተንላችሁ ነበር። ጌታችን ኢየሱስ ክርስቶስ በቤተ ክርስቲያን ሚስጥራት ምሕረቱን በፋሲካ ሚስጥራት በሕማሙ በሞቱና በትንሣኤው እንደሚሰጥ እንደሚያሳይ፣ ይህም ደግሞ ካህን እንደሚፈታ ካህን እንደሚቀድስ እንደዛ ያለውን አይነት ምልክት እንደሚያሳየን፣ ጥምቀትን ንስሐና ቅዱስ ቁርባንን እየጠቆመን ምሕረቱን በቤተ ክርስቲያን ውስጥ ለሚያምኑት እንደተውና ቤተ ክርስቲያንን ሙሽራውን እንደሆነች በዚያ መልኩ እንደሚያዘጋጅ እንደሚያስረዳ አውርተን ነበር። ይህም ደግሞ መዳን በቤተ ክርስቲያን ውስጥ የተረጋገጠ እንደሆነና እንዲሁም ቤተ ክርስቲያንን ለቅዱሳን መዳን ለዓለም ሁሉ መዳን የመሰረታት የእሱን ሕይወት የምታንጸባርቅና መልእክቱን ለሌሎች የምታዳርስ እንደሆነች በእሷም የዘላለም ሕይወት የሚያሰጡትን ምስጢራት እንደምናገኝ እንዲሁም ደግሞ በመንፈስ ቅዱስ የተወለደችው ቤተ ክርስቲያን ከተወጋ ጎኑ ምስጢር እንደተገኘች ከውሃና ከደሙ እንደሚያስረዳ አይተን ነበር። ከስር ባለው ከስዕሉ ስር በተጻፈው ጽሑፍም የመተማመናችን ግብ ምሕረት የሆነውን ኢየሱስ እንድታመነው መጋበዝ መሆኑን አውርተን ነበር። ከመስቀሉ ከፍ ብሎ ባለው ፍቅሩ እያየን ወደ ቅድስት ሥላሴ ማዕከላዊ ሕይወት በምሕረት በኩል ወደ ፍቅሩ እንደሚጋብዘን እንደሚያስረዳ ስዕሉ ቅድስት ሥላሴንም ጭምር የሚወክል እንደሆነ አይተናል። እንዲሁም ደግሞ እኛ ወደ አምላክ ብቻ ያለን አፍቅሮት እንደሆነ ሳይሆን አምላክ ወደኛ ያለውን ፍቅር ወደኛ ያለውን ቀዳሚ እርምጃ የሚያሳይ እንደሆነ አይተናል ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
እንግዲህ ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ቅዱሱ ዓለም በእግዚአብሔር ምሕረት ሰላምን ታገኛለች፣ የሰው ዘርም ደስተኛ ይሆናል ብለዋል። ልክ ጌታችን ኢየሱስ ክርስቶስ ለቅድስት ፋውስቲና በማስታወሻ 699 ላይ የሰው ልጅ በመተማመን ወደ እኔ ምሕረት ካልተመለሰ በቀር ሰላምን አያገኛትም እንዳለው ማለት ነው። ታዲያ ዛሬ ሶስቱን የቀሩትን የመለኮታዊ ምሕረት አፍቅሮት ጌታችን ኢየሱስ ክርስቶስ በቅድስት ፋውስቲና በኩል እንደሰጠን ያሉትን ነገሮች እናያለን እና መጀመሪያ እንድናይ የፈለግነው የምህረት ሰዓትን ነው እና አብራችሁን ቆዩ።
ኢየሱስ ሆይ አንተ ታመናለህ።
የምትወዱትን ሰው በሞት አጣችኋል? መቼ ነበር? እንዴት ነበር? አሟሟታቸውና ሁኔታውስ ምን ይመስል ነበር? ሁኔታውን፣ ጊዜውን፣ ቀኑን፣ ወሩን፣ ዓመቱን ታስታውሱታላችሁ? የእግር እሳት ሆኖባችኋል ወይስ አለማመን ፈጥሮባችኋል? የልብ ሕማም ወይስ የማይቀዘቅዝ ሕማምና ስብራት ምን ፈጥሮባችኋል? ምን ይሰማችኋል? በጣም የምትወዱትን ሰው ማጣት ቀላል አይደለም። እስቲ እናስታውለው። 9 ሰዓት ግን ኢየሱስ የሞተበት ሰዓት ነው። ታዲያ ፍቅር ራሱን እንዴት አናስታውሰውም? ይህ ፍቅር ብቻ ከሁሉም በላይ ከፍ ብሎ ሊታወስ ይገባዋል። የእግር እሳት፣ አለማመን፣ የልብ ሕማም ወይስ የማይቀዘቅዝ ሕመምና ስብራት ከዚህ በላይ ምን ሊፈጥር ይችላል? ፍቅር ራሱ እንኳን ሞቷል። በ9 ሰዓት ብዙ ገዳማት ደወል ተደውሎ ስራቸውን አቁመው ይጸልያሉ። ለጥቂት ደቂቃም ቢሆን ማለት ነው። ቅድስት ፋውስቲና ጋር በተያያዘ የምህረት ሰዓት ተብሎም ሳይታወቅ በፊት አንዳንድ ቦታ 3 ጊዜ ተደውሎ ሰው ባለበት ቆሞ ጸሎት ይጸልዩ ነበር። አንዳንድ ገዳማት በተለይ የስግደት ጸሎት ያቀርቡ ነበር። በአንዳንዶቹ ደግሞ ወደ ቀራንዮ በሐሳብ በመሄድ የጸሎት ልምምድ ያደርጉ ነበር። ቅድስት ፋውስቲና የነበረችበት ገዳምም ቀድሞም ከሷ በፊት 9 ሰዓት ሲሆን ባሉበት ቦታ ሆኖ ራሳቸውን ዝቅ በማድረግ ይሰግዳሉ። ልምዱ ግን ከዛም የዘለለና ጥንታዊ ትውፊታዊም ነው። እጅግ ጥንታዊ ነው። በሐዋርያት ሥራ ምዕራፍ 3 ላይ እንደምንመለከተው ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲሄዱ እናያለን። ይህም አይሁዳውያን ጸሎተ ሰዓታት የሚያደርሱበት ሰዓት መሆኑ ነው። ይህ ሰዓት እስካሁንም በየገዳማቱ የመዝሙራት ማድረሻ፣ ምእመናንም በየቤታቸው ጸሎተ ሰዓታት የሚያደርሱበት የጸሎት ሰዓት ነው። ዮሐንስና ጴጥሮስ ወደ ቤተ መቅደሱ ሊጸልዩ በሄዱ ጊዜ ሽባውን ፈወሱ፣ ስለ ኢየሱስም አወጁ። መሐሪነቱን በተግባር ያሳዩት በዚህ ሰዓት ነው ማለት ነው። ይህን የምህረት ሰዓት ጸሎት ወደ ሕይወቷ ማብቂያ ነው ጌታችን ኢየሱስ ክርስቶስ እንደ መለኮታዊ ምሕረት አፍቅሮት አድርጎ ያስተማራት። ይህም እንግዲህ ሕይወቷ የእርሱ ሕይወት ማብቂያ ከራሷ ጋር አንድ አድርጋ እንድታስተሳስር የጠየቃት ይመስላል። በዚህ አፍቅሮት እያንዳንዳችንም በዚህ መልኩ እንጠየቃለን። በቅድስት ፋውስቲና በ1320 ለመጀመሪያ ጊዜ ስለዚህ የመለኮታዊ ምሕረት አፍቅሮት ተጽፎ እናገኘዋለን። እንዲህም ይላል፦ በ9 ሰዓት ምሕረቴን ለምኝ፣ በተለይም ለኃጢአተኞች። እናም ለአጭር ቅጽበት ከሆነ እንኳን ራስሽን ወደ ሕማሜ አስጥሚ። በልዩ ሁኔታም በሕማሜ ጊዜ ለብቻዬ በመተዌ ውስጥ ይሁን። ይህ ለዓለም ታላቁ የምህረት ሰዓት ነው። ወደ ገዳይ ሕማሜ እንድትገቢ እፈቅድልሻለሁ። በዚህ ሰዓት በሕማሜ ባህሪ የምትጠይቀኝን ነፍስ ምንም ነገር አልከለክላትም። ጌታችን ኢየሱስ ክርስቶስ በዚህ ጸሎት ስለ ዓለም፣ ስለ ኃጢአተኞች ምሕረት እንድንማልድ የሚጠይቀን ራስ ወዳድነት ያላጠረው የበሰለ መንፈሳዊነት እንድናንጸባርቅ ስለሚፈልግ ነው። ልክ እሱ ስለ ኃጢአተኞችና ስለ መላው ዓለም በዚህ ሰዓት እንደሞተው ማለት ነው። የጠሉንን የበደሉንንም እንድንጸልይላቸው በአባታችን ሆይ ጸሎት እንደሚያቀርብልን አይነት መሆኑ ነው። ከደም ትስስር፣ ከዘር ጠባብነት፣ ከራስ ወዳድነትም የሰፋ የምህረት ልብ እንዲኖረን ለዓለምና በተለይም ለኃጢአተኞች እንድንጸልይ ይጠራናል። ደህንነታቸውን በኃጢአት አደጋ ላይ ለወደቁት በመጸለይ እኛም የራሳችንን ደህንነት አደጋ ላይ እንዳንጥል እንማርበታለን።
ኢየሱስ ሆይ አንተ ታመናለህ።
ቤተ ክርስቲያን ያሏት አማኞች በምልጃ እንዲበረታቱ ኢየሱስ በዚህ ጸሎት ሰዓት ያስተምረናል። ለፍቅር እምቢ ያለ ደህንነቱን እንዳያጣ እንጸልያለን። ጸሎታችን አቅም የሚኖረው ከክርስቶስ ሞት የማዳን የቤዛነት ስራው ጋር አንድ ሲሆን እንዲሁም በዚህ ትስስር ጥልቀት ያለው ኃይል እንዳለ ያሳየናል። ይሄ የእኛ ጸሎት ያለ እርሱ የማዳን ስራ ምንም እንደሆነም ያስገነዝበናል። ከኢየሱስ ጋር ያለን ህብረት ሰዎችን የማዳን አቅም እንዳለው ያስረዳናል። የቤተ ክርስቲያናችን ቅዱስ ትውፊት በየ6 ሰዓቱ ልዩነት የገብርኤል ብስራት እንድናደርስ ይጠይቀናል። ልክ እንደዚሁም በ9 ሰዓት ኢየሱስ ራሳችንን በሕማሙ ጥልቀት፣ በደምና በውሃ ፏፏቴ፣ በምህረቱ ውቅያኖስ በተለይም በተሰማው የመካድና የብቸኝነት ጥልቀት ራሳችንን በማስገባት እንድንጸልይ ይጠይቀናል። ራሳችንን በሕማሙና በምህረቱ እንድናሰጥም ሐዘኑንም እንድንካፈል ይጠራናል። መካዱንና ብቸኝነቱን የራሳችን እንድናደርግ፣ ቁስሎቹን የራሳችን ሀብታት እንድናደርግ፣ ሕማሙንና ሞቱን እንድንጋራው ይጠይቀናል። ማንም የማይመጠነው መተውና መካድ ነው የገጠመው። እኛ እንኳን ይህን ሊሰማን ወደ ሰዎች ይኖራሉ ባይኖሩም ጌታ ኢየሱስ አብሮን አለ። ስለዚህ በዚህን ያክል የሕማም ጥልቀትና መተው መከዳት ሊሰማን አይችልም።
ለዚህም ነው እንግዲህ ጌታችን ኢየሱስ ክርስቶስ እጅግ ጥልቀት ባለው በመተውና በመካዱ በሕማሙም ጥልቀት ውስጥ ራሳችንን በማስጠም የምህረቱ ባህሪ ተጠቃሚዎች እንድንሆን የሚመክረን። ለዛ ነው እንግዲህ ጥልቀት ባለው በሕማሙ ባህሪ እንድንለምን እንዲሁም ደግሞ በዚህም መልኩ ለምንጠይቀው እንደሚሰጠን ቃል ሲገባ ያ ሕማም የሰማያትን ሁሉ ትሩፋት እንደሚያስገኝልን እንደሆነ በመንገር በቃል ኪዳን የሚያረጋግጥልን። ስለ ራሳችንና ስለ ሌሎች ወደ እርሱ በመሄድ ወንድማችን እንደሆነ እንድናጋራው ይጋብዘናል። እንደማያውቅ ሁሉ ካፋችን ሊሰማው ይፈልጋል። መተማመንን ከኛ ይሻል። እንዲሁም በቅድስት ፋውስቲና ማስታወሻ በ1572 በድጋሚ ስለዚህ የመለኮታዊ ምሕረት አፍቅሮት ሲናገር እናገኘዋለን። ልጄ ሆይ አሳስብሻለሁ፣ ደወል 9 ሰዓት መሆኑን ባሰማ ቁጥር ራስሽን ሙሉ በሙሉ በምሕረቴ ውስጥ አስጥሚ፣ አምልኪው እናም አክብሪው። ሁሉን ቻይነቱንም በዓለም ሁሉ ላይ ጥሪ፣ በተለይም ለድሃ ኃጢአተኞች። በዚያች ቅጽበት ምሕረት ለእያንዳንዷ ነፍስ በሰፊው ክፍት ሆኗልና በዚህ ሰዓት ለራስሽና ለሌሎች በመጠየቅ ማግኘት ትችያለሽ። ለመላው ዓለም የጸጋ ሰዓት ነው፣ ምሕረት በፍትህ ላይ ድል አድርጓልና። በዚህ ክፍልም ጌታችን ኢየሱስ ክርስቶስ ምን አይነት ጸሎት መጸለይ እንዳለባት አስተምሯታል። ይህም በመጀመሪያ ደረጃ ከቻለች ወደ chapel ወይም ወደ ቤተ ክርስቲያን ገብታ የፍኖተ መስቀልን ጸሎት እንድታደርስ የጠየቃት ሲሆን፣ በሁለተኛ ደረጃ ይህንን የማትችል ከሆነ ወደ ቤተ ክርስቲያን ውስጥ በመግባት ወደ ቅዱስ ቁርባን በማቅናት በመስገድ ጌታችን ኢየሱስ ክርስቶስ በቅዱስ ቁርባን በመጎብኘት ቅዱስ ልቡን በማምለክ በምሕረት የተሞላውን የልቡን ፍቅር በፍቅር በመመለስ እንደሆነ አስረድቷታል። ጌታችን ኢየሱስ ክርስቶስ ይህንንም ካልቻለችም ለአጭር ጊዜ በሕማሙ ውስጥ ራሷን በጸሎት መንፈስ በመመሰጥ እንድትከት ጠይቋታል። ቤተ ክርስቲያን ማግኘት የማንችል ከሆነም እንኳን ባለንበት ራሳችንን በምህረቱ ውስጥ እንድንከት ጠይቆናል። ደረጃችንን ዝቅ አድርገን ማየት የለብንም። ከቻልንና ማድረግ የምንችል ከሆነ ባለንበት ሆነን ወይም ቤተ ክርስቲያን በመሄድ ፍኖተ መስቀልን በመጸለይ እንዲሁም ቅዱስ ቁርባንን በመጎብኘት የትሩፋቱ ተካፋዮች እንሁን። ነገር ግን እነዚህን ካልቻልን ባለንበት ሆነን በሕማሙና በሞቱ በምሕረቱም ጥልቀት ራሳችንን እናስጥም። ቅድስት ፋውስቲና በማስታወሻዋ 648 ላይ ልክ በዚህ ሰዓት ጌታችን ኢየሱስ ክርስቶስን በስቅለት ዓርብ ቀን ተሰቅሎ እንዳየችው ራሷን ከኢየሱስ ጋር መስዋዕት አድርጎ የማቅረብ ፍላጎት እንዳላትም እንደተናገረች እንዲሁም ከኢየሱስ ጋር ለዓለም መዳን ማቅረብ መፈለጓን ከኢየሱስ ጋር አንድ ብንሆን እኛም ራሱ ሕያው መስዋዕት እንደምንሆን በኢየሱስ አማካኝነት ይህ እንደሚቻል በሚያሳይ መልኩ ጽፋው እናያለን።
ኢየሱስ ሆይ አንተ ታመናለህ።
ይህ የምህረት ታዲያ ከራሳችን ትኩረት ወጥተን ሕማምና ሞቱን ማዕከል እንድናደርግ ስለ ኃጢአተኞችም እንድንማልድ የቀረበልን ግብዣ ነው። የዚህ ጸሎት ሀሳብም ሁልጊዜ እኛንና መላውን ዓለም ማር ከሚለው የመቁጠሪያ ጸሎቱ ሀሳብ ያልተለየ ስለ ኃጢአተኞችም ስለ ራሳችንም ስለ ወዳጆቻችንም ከእግዚአብሔር ምሕረት ለመጠየቅ በኢየሱስ ክርስቶስ ሕማም ውስጥ ራሳችንን የማስጠም ተግባር ነው ማለት ነው። ቅዱስ አንጦንዮስ የበረሃው አጋንንት መጥተው የሚታገሉበትን ወቅት በማሰብ ከ6 እስከ 9 ሰዓት ባሉት ጊዜያቶች ብዙ ጊዜ ሰይጣን ይታገለው እንደነበረና ጌታችን ኢየሱስ ክርስቶስ መሰቀሉን እንዳያሰላስል ትግልና ፈተና ሆኖበት እንደነበር በጽሁፎች ውስጥ አስቀምጦ ይገኛል። እንዲሁም ደግሞ በዚህ ጊዜ ይህንን ትግል ለማለፍ ይጸልየው የነበረው ከመለኮታዊ ምሕረት ጋር ተያያዥነት ያለው ኢየሱስ የሕያው እግዚአብሔር ልጅ ሆይ እኔን ኃጢአተኛውን ማረኝ የሚለውን ጸሎት ነው። ይህም ከመለኮታዊ ምሕረት ጋር ትስስር ያለውና እንዲሁም የምህረት ሰዓት በትውፊት ውስጥ የተቀመጠ እንደሆነ የሚያሳይ ነው። ለዛ ነው ጌታችን ኢየሱስ ክርስቶስ ይህ ሰዓት የድል ሰዓት እንዲሆንልን በምህረቱና በሕማሙ ውስጥ ራሳችን እንድንከት የሚጠይቀን። ታዲያ አሁን ዓለም ሰልጥናለች። ዘመኑም ይህንን በጥሩ ሁኔታ በጸሎት ለመከታተል የሚረዳን ነው። ለምሳሌ በስልካችን alarm ሞልተን በቀላሉ ኢየሱስ የሞተበትን ሰዓት በየቀኑ ለማሰብ እንችላለን። ልክ ቅዱስ ፓድሬ ፒዮ እንደሚለው አንድ ክርስቲያን በሕይወቱ በእያንዳንዱ ቀን የክርስቶስን ሕማም ማሰብ አለበት እንደሚለው ይህ የጸሎት ግብዣም ጌታችን ኢየሱስ ክርስቶስ በእያንዳንዷ የሕይወታችን ቀን በጸሎት እንድናምን እንዲሁም ወደ እርሱ እንድንቀርብ ራሳችንን ወደ ሕማሙ ጥልቀት እንድንከት የሚረዳን ነው። ይህ የዳንበት የተቤዠን እና ኢየሱስ ክርስቶስ አዳኝነቱን የገለጠበትን ሕማም የማክበር ትልቅ የመንፈሳዊነት ስራ ነው። ታዲያ ስራ፣ ትምህርት፣ የተለያዩ ጉዳዮች ካሉብንም በአጭር ጸሎቶች ስለ ሕማሙና ስለ ሞቱ በማሰብ ልናልፈው እንችላለን። በየቀኑ እጅግ አሰቃቂ የሆነውን ሞቱ እንድንካፈለው እድል ይሰጠናል። በጋራ ሲሆን ደግሞ እጅግ በጣም ጥሩ እድል ይፈጥራል። ለዛም በጋራ ቤተክርስቲያን በመሄድ ወይም ደግሞ በኦንላይን ባሉት የጸሎት መረቦች በመሳተፍ ይህንን የምህረት ሰዓት ማሰብ እንችላለን። ምናልባትም ስራ እየሰራን ጎን ለጎን የምህረት ሰዓት ጸሎቶችን ከኢንተርኔት በማውረድ ወይም ደግሞ ኦንላይን በመከታተል ጎን ለጎን እንደ መዝሙር የተሰሩትን እንዲሁም ደግሞ የመለኮታዊ ምሕረት አስተንትኖ የያዙትን በማዳመጥ ልናሳልፈውም እንችላለን። የመለኮታዊ ምሕረትን ጸሎት በዚህ ሰዓት የምንጠቀመው ጌታችን ኢየሱስ ክርስቶስ ባይጠይቀንም ሕማሙን ለማሰላሰል የሚረዳ በሕማሙ የተመሰረተ ጸሎት ስለሆነ ነው። ይህም የምህረት ሰዓትና የመለኮታዊ ምሕረት ጸሎት ከጌታችን ከኢየሱስ ክርስቶስ የተገኙ የአንድ መለኮታዊ ምሕረት የተለያዩ አፍቅሮቶች አንድ ላይ መሆን የሚችሉ ስለሆነ ነው። እንዲሁም የመለኮታዊ ምሕረት ጸሎትን የምንጸልየው በተለመደው የእመቤታችን መቁጠሪያ ጸሎት መጸለያ ላይ ስለሆነ ከመለኮታዊ ምሕረት ጸሎትና ከመለኮታዊ ምሕረት ሰዓት በዘለለ የመቁጠሪያ ጸሎት እንድንጸልይ የሚጋብዘንና መንገድ የሚከፍት ስለሆነ ጥሩ ዕድል የሚፈጥር ነው ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
ይህንን የምህረት ሰዓት እንደዚህ እንረዳው። በዓለም ውስጥ በቅናሽ ዋጋ እቃዎችን ለመግዛት ጥቁር አርብ ወይም Black Friday ወይም Sunday market ወይም ደግሞ በኢንተርኔት ሲሆን Cyber Monday እንደምንላቸው እንዲሁም ደግሞ የአማዞን የኦንላይን ሽያጭ የቅናሽ ልዩ ቀናቶች እንዳሉት ልክ እንደዛውም ለምህረትና ለጸሎት እንዲህ ያለ ለየት ያለ ቀንና ሰዓት አለው። ቀኑን ለምሳሌ የመለኮታዊ ምህረት በዓል ብንለው በእያንዳንዱ ቀን ሕማሙን ለማሰብ የመለኮታዊ ምህረት የ9 ሰዓት ታላቁ የምህረት ሰዓት ብለን ምሳሌ መውሰድ እንችላለን ማለት ነው። በ9 ሰዓት ላይ መጸለይ ከአይሁድ የመጣ ትውፊት ነው። አይሁዳውያን 12 ሰዓት፣ ከቀኑ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ ማታ 12 ሰዓት እና ከምሽቱ 3 ሰዓት የመጸለይ ልማድ አላቸው። ቤተ ክርስቲያንም ከዚሁ በመነሳት ጸሎተ ሰዓታቷን በእነዚህ ሰዓታቶች ትፈጽማለች። ዛሬ ለእኛ ከአይሁድ በተለየ የቀኑና የሰዓቱን ትርጉም መንፈስ ቅዱስ የወረደበትን በቀኑ 3 ሰዓት ላይ፣ 6 ሰዓት ጌታችን ኢየሱስ ክርስቶስ የተሰቀለበትን፣ 9 ሰዓት ደግሞ ጌታችን ኢየሱስ ክርስቶስ የሞተበትን በማሰብ የምንጸልይበትና በተለይም በገዳማት ተጠብቆ ያለ የጸሎት ሰዓት ነው። ይህም በጸሎተ ሰዓታት ላይ ያለ ነው። እንግዲህ መለኮታዊ ምሕረት ጸሎት መላይቱን ቤተ ክርስቲያን ወደዚህ ጸሎት ተመልሳ እንድትገባ የሚረዳና ጸሎተ ሰዓታትን ለመጠበቅ ያለውን መንፈሳዊ ተግዳሮት ለማሸነፍ የሚረዳ በቃል ኪዳን ታጅቦ የመጣልን ስጦታ ነው ማለት ነው። ኢየሱስ ክርስቶስ በየቀኑ በሕይወታችን ለየት ባለ መልኩ በጸጋው መስራት ስለሚፈልግ በየቀኑ ሕማሙን፣ ሞቱን የምናስታውስበትን በቃል ኪዳን የታጀበ ይህንን መንፈሳዊነት ሊሰጠን ወዷል። ጌታችን ኢየሱስ ክርስቶስ የሞተበትን በማሰብ ከ9 ሰዓት ጀምሮ በመቀጠል የምሕረት ሰዓት ብለን እንጠራዋለን። ይህንንም ለቅድስት ፋውስቲና ብቻ ስለነገራት ሳይሆን በዚህ ሰዓት ስንጸልይ ኢየሱስ ምሕረቱን እናሳያለን። ስለበደልን ሳይሆን ለቅድስት ፋውስቲና ስለነገራት ብቻ ሳይሆን ያለውንም መንፈሳዊ ጥልቀትና ታሪካዊ ዳራ በመረዳት እንዲሁም የሚያስገኝልንን ጸጋ በማመን የምናደርሰው ነው ማለት ነው። በዚህ ሰዓት ስንጸልይ ኢየሱስ ላይ ምሕረት እናሳያለን። በደል ስለበደለን ሳይሆን በፍቅሩ ስለወደደንና በሕማሙ ያሳየንን ርኅራሄ በእርሱ ላይ በፍቅር በማንጸባረቅ ግብረ መልስ መስጠት ስለምንፈልግ ማለት ነው። ጌታችን ኢየሱስ ክርስቶስ ለቅድስት ፋውስቲና እንዳላት ደም ከሚያፈስ የጅራፍ ግርፋት ዓመቱን ሙሉ ከማለፍ ይልቅ ለአንድ ሰዓት ሕማሙ ላይ በመመሰጥ የበለጠ ትሩፋት እንዳለው የሕማሜ አስተንትኖ ለአንቺ ትልቅ ጥቅም ለእኔም ታላቅ ሐሴት ይሰጠኛል እንዳላት በማስታወሻዋ በ369 ላይ በማሰብ ነው ይህንን የምህረት ሰዓት የምናከብረው። ልክ በትንሹ በትንሹ የመለኮታዊ ምህረትን መንፈሳዊነት መለማመድ ማለት ሲሆን በእያንዳንዱም የምህረት ሰዓት በትንሹ በትንሹ የመለኮታዊ ምህረትን እሁድ ልዩ ጸጋ የማግኛ ጥቅም ይኖረዋል ማለት ነው። ይህም ለምሳሌ ፍኖተ መስቀል መጸለይ ሙሉ የኃጢአት ስርየት ስለሚያሰጥ የኃጢአታችን ካሳ ለመክፈልና እንዲሁም ደግሞ የኃጢአታችንን ጊዜያዊ ቅጣት ለማጥፋት የሚረዳ ጸሎት እንደመሆኑ እንዲሁም ደግሞ በቅዱስ ቁርባን ፊት ሆኖ ለ30 ደቂቃ መጸለይ ከርዕሰ ሊቃነ ጳጳሳት የጸሎት ሀሳብ ጋር ፍኖተ መስቀሉም ላይ እንደዚሁ ማለት ነው ከኃጢአት ስርየት ሙሉ የሚያሰጠንና የኃጢአት ካሳ የሚከፍልበት እንዲሁም ብንሞት ወደ ንስሐ ነፍሳት ሊያወርደን የሚችለውን ጊዜያዊ የኃጢአታችንን ቅጣት ለማስቀረት ጸጋ የሚሰጥ እንደመሆኑ ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን በንጽህና ማዘጋጀት እንዲሁም ለፍርዱ ማዘጋጀት ከሚለው የመለኮታዊ ምሕረት መንፈሳዊነት ጋር የሚያስተሳስረንና በየዕለቱ በትንሽ በትንሹ የመለኮታዊ ምሕረት እሁድ በዓልን ጸጋ እንድንለማመድ የሚጋብዘንና የሚመራ መንፈሳዊነት ነው። ጌታችን ኢየሱስ ክርስቶስ በሕማሙ ባህሪ የሚጠይቀውን ማንንም እንደማይነሳ ቃል በገባው መሰረት ለምንወዳቸው፣ ለሚጠሉን፣ ለምናከብራቸውና ለሚንቁን ሁሉ የምንጸልይበት ልዩ የጸጋ ሰዓት ነው ማለት ነው። ብዙዎች እንደሚሉት 9 ሰዓት የሰይጣን ሰዓት አይደለም። ብዙዎች ሰይጣን ኢየሱስ እንዲሞት ያደረገበት ሰዓት ነው ሲሉ ይደመጣሉ። ይህ ልክ አይደለም። እንደ ቅዱስ ትውፊት መሰረት ጌታችን ኢየሱስ ክርስቶስ በቀኑ 9 ሰዓት የሞተበት ብቻ ሳይሆን በሌሊቱ 9 ሰዓት የተነሳበትም ነው፣ ከሞት ማለት ነው። ለዚህም ነው አንዳንዶች ከሌሊቱ 9 ሰዓት በመነሳት የመለኮታዊ ምሕረት ሰዓትን በማሰብ በ9 ሰዓት ከሌሊቱ ይህንን መንፈሳዊነት የሚያደርሰው።
ኢየሱስ ሆይ አንተ ታመናለህ።
ጌታ ኢየሱስ የተቤዠበት በሞቱ ዋጋ እጆቹን ዘርግቶ ራሱን በመሰዋት ወደ ምሕረቱ ውቅያኖስ የጠራበት ሰዓት ነው። ለዛ ነው ታላቁ የምህረት ሰዓት ተብሎ የሚጠራው። ጌታችን ኢየሱስ ክርስቶስ በቅድስት ፋውስቲና በኩል እንደነገረን የሕማሙንና የሞቱን መታሰቢያ በየዕለቱ በቀላሉ እንድናደርግ ነው የጠየቀን። ልክ በቅዳሴ ጊዜ እንደምናደርገው ያንን የመሰለ ጸሎት ነው የሰጠን። በጸሎት መንፈስ ሆነን በመመሰጥ ራሳችንን ወደ ሕማሙ ወደ ሞቱ ጥልቀት ውስጥ እንድንከት የጋበዘን ማለት ነው። በ9 ሰዓትም እንድናደርግ የጠየቀን የመንፈሳዊነት ክፍሎች እንዲሁም ልክ አብርሃም ከእግዚአብሔር ጋር በሶዶምና በጎሞራ ምክንያት በመማለድ ከላይኛው ቁጥር እስከ መጨረሻ ቁጥር መጥራት እስከቻለው ድረስ እንደወረደው ጌታችን ኢየሱስ ክርስቶስ በዚህ ቦታ ልክ አብርሃም እግዚአብሔር እንደማለደው እሱም ደግሞ እኛ ይህንን የምህረት ሰዓት በመጸለይ ተጠቃሚ እንድንሆን ሲወርድ እናየዋለን። ይህንን መታሰቢያ በፍኖተ መስቀል ወይም ቅዱስ ቁርባን በመጎብኘት በቅዱስ ልብ አምልኮ፣ ይህንንም ካልቻለን ደግሞ በአጭር ጸሎት በማድረግ እንድንከውን የሚጠይቀንም ለዚህ ነው። በዚህ ጊዜ ግን የሚወርደው አምላክ ነው። ልብ እንበል፣ አምላክ ለእኛ ምሕረቱን ለመስጠት ያመቻቸበት እንደየአቅማችን ማድረግ እንድንችል የተለያዩ ሁኔታዎችን የጠየቀበት መንገድ ነው። ፍኖተ መስቀልን የጠየቀበት ምክንያት ግልጽ ነው። ሕማሙንና ሞቱን የያዘ እንዲሁም የኢንዱልጀንስ ወይም የኃጢአት ካሳን የሚያስገኙ ጸጋዎችን የያዘ ጸሎት ስለሆነ፣ እንዲሁም የኃጢአትን ጊዜያዊ ቅጣት ለማጥፋት ካሳ የሚገኝበትና ቅዱስ ቁርባንን ስንጎበኝ ደግሞ የሕማሙ የሞቱ ትንሣኤው አይነተኛና ተቀዳሚ መታሰቢያ ስለሆነ ነው። ብዙዎቹም ባሉበት ሆነው ሲጸልዩ ኢየሱስ ይህንን ጸሎት ብሎ በልዩነት ባይጠቅስም የመለኮታዊ ምሕረት ጸሎትን ለሚጸልዩ በሕማሙና በሞቱ ለመመሰጥ ነው። ሌላም እንዲሁ ከሕማሙ ጋር የተያያዙ ለምሳሌ የመቁጠሪያ የሕማማት ምስጢርን ወይም የውድ ደሙን ጸሎት ወይም ለቅዱስ ቁስሎቹ የሚደረሰውን ጸሎት ወዘተ ማድረስ እንችላለን ማለት ነው። ወይም ደግሞ የአእምሮ ጸሎት በመመሰጥና በሕማሙ ላይ በማስተንተን ልናሳልፍ እንችላለን ማለት ነው። ይህ ግዴታ ከ9 ሰዓት እስከ 10 ሰዓት ላይጠበቅብን ይችላል። የቻለና ጊዜ ካለው ከዛም በላይ ሰዓት ቢፈጅ ምንም ችግር የለውም። የጸጋና የበረከት ጊዜ ይሆንለታል። ነገር ግን ይችን የ9 ሰዓት በማሰብ በሕማሙ ጥልቀት ውስጥ ራሳችን እንድናሰጥም መጠየቁ ለአጭር ቅጽበትም ቢሆን የግዴታ የዚህ መንፈሳዊነት አንዱ ክፍል ነው ማለት ነው። የሕማሙና የሞቱ ዋና ምክንያት ፍቅሩን መግለጽና ሰዎችን ማዳን ነው። በዚህም ነው የምህረት ስራ በዚህ ፍቅሩና የማዳን ተልእኮ በጸሎት እንድንተባበረው የጠየቀን ማለት ነው። ይህ የተለየ የአስማት ወይም የምትሃት ሰዓት አይደለም። የሞተበትን ሰዓት በእውነታ ወደኛ ለማዝለቅና ወደ ቀራንዮ በምናባችን በመገስገስ በመንፈሳዊነት የሚረዳን የሆነው ማለት ነው። ሰዓቱ ደስ ቢልም ኢየሱስ በሞቱ መስዋዕትነት ዘላለማዊ ስላደረገው ቢያመልጠንም እንኳን ያንን በማሰብ በሌላ ጊዜ ልንጸልየው የሚያስችል አድርጎታል ማለት ነው። አምላክ ከጊዜና ከቦታ ውጪ የሆነ ነው። እንዲሁም ደግሞ ይህ የኢየሱስ ክርስቶስ መስዋዕት ዘላለማዊ መሆኑን እንዲሁም ደግሞ አምላክ ዘላለማዊ አሁን በመሆኑ ምናልባት እንኳን ይሄ የጸሎት ሰዓት ቢያመልጠን በሌላ የጸሎት ሰዓት ልንተካው የምንችለው ማለት ነው። ለዛም ነው አንዳንዶች በቀኑ የ9 ሰዓት ጊዜ ይህንን ማድረግ ሳይችሉ ሲቀሩ ጌታችን ኢየሱስ ክርስቶስ ምንም እንኳን ይህንን ባይጠይቅም ከሌሊቱ 9 ሰዓት በመነሳት ይህንን የጸሎት መንፈሳዊነት የሚከውኑት ማለት ነው። የሰጠው ቃል ኪዳንም ታማኝና ለብዙዎቹ መንፈሳዊና ስጋዊ በረከትን ያስገኘ ነው። ያ ማለት ግን እንደ ሞኝ ለሎተሪ፣ ለእድል፣ ለጨዋታዎች ጥሩ ገድ የምንጸልየው አይነት የእድል ምልክት አይደለም። የጸሎቱን መልስ ከፍቃዱ ጋር እንደተስማማ ብቻ አድርጎ እንደሚሰጠን እንደ ክርስቲያን ልንገነዘብ ይገባል። እንዲሁም ኢየሱስ ለኃጢአተኞች እንደሞተ በማሰብ ለራሳችንም ለሌሎችም ኃጢአተኞች ራሳችንን ከመስዋዕቱ ጋር አንድ በማድረግ የምንጸልይበት ነው። ምሕረቱ የተከፈተው ለሁሉም ኃጢአተኞች ነው። እንዳውም የበለጠ ለድሃ ኃጢአተኞች ነው። ልቡ በጦር ሲከፈት ለሁሉም ማንንም ሳይለይ ነው የተከፈተው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ወንጌል ማርቆስ እንደጻፈው ምዕራፍ 15 ከቁጥር 33 እስከ 34 ላይ እንደምናየው ጌታችን ኢየሱስ ክርስቶስ ሰዓቱን ጠብቆ ምን ያህል ለብቻው እንደተተወ በማሳየት እንደ አይሁድ ልማድ ሰዓቱን በመጠበቅ ከመዝሙር ይጸልይልናል። ኢየሱስ ራሱ ከመዝሙረ ዳዊት 22 በመጥቀስ አባት ሆይ አባት ሆይ ለምን ተውከኝ በማለት በዚህ ሰዓት ላይ ጸሎት በመጸለይ እንዳስተማረን እናያለን። ኤሎሄ ኤሎሄ ላማ ሰበቅታኒ ያለውም ለዛ ነው። በስቃይ ጀምሮ በድል የሚያልቀውን መዝሙር ወስዶ የመጀመሪያዋን ክፍል በመውሰድ ነው የጸለየው። በሞቱም የሚጸልይ ነው። ለዚያም ለብቻ በመተው የሕማሙን ጥልቀት እንድናሰላስል የጠየቀውም ለዛ ነው።
ኢየሱስ ሆይ አንተ ታመናለህ።
በቅድስት ፋውስቲና በኩል የራሱ ጸሎት ወደ ነበረው እንድንገባ መፈለጉን የሚያሳይ ነው። ለእያንዳንዳችን በገዳይ ትልቅ ኃጢአት ከአምላክ መለየት ስለሚያመጣ ለዛ ሲል መሞቱን ይህንንም የጮኸው ስለ ራሱ ብቻ መተው ሳይሆን እኛም ከአምላክ በኃጢአታችን እንደምንለይ በማሰብ እንደሆነ ወደዚህም ጥልቀት በመግባት ትልቅ መንፈሳዊ ትሩፋት እንደምናገኝ መረዳት እንችላለን። አንዳንድ ገዳማት አርብ ቀን በ9 ሰዓት ደውል በማሰማት ሕማሙን ያስባሉ። አንዳንድ እንደ ፊሊፒንስ ባሉ ሀገራት ሁሌ 9 ሰዓት ይደወላል። ካቶሊክ ቁጥሩ ብዙ በሆነባቸው ልክ እንደነዚህ ባሉ ሀገራት በመስሪያ ቤት ጭምር chapel ስለሚገኝ በዚህ ሰዓት በመሄድ ይጸልያሉ። በፊሊፒንስ እንዲሁም ሬዲዮና የቴሌቪዥን ጣቢያዎች ራሱ ሳይቀር ስርጭታቸውን በማቆም ጸሎቱን ያስተላልፋሉ። ኢየሱስ ሲጠይቀን እንግዲህ እንዲህ ያለ እድል ባናገኝም በግል ራሳችን ወደ ሕማሙ እንድንገባ የከፈለልንም ዋጋ በመመሰጥ እንድናስተውል በትሩፋት ቃል ኪዳን ሽልማት ጋር ሆኖ ይጠይቀናል። ጌታችን ኢየሱስ ክርስቶስ የመለኮታዊ ምሕረትን መንፈሳዊነት በአዲስ መልኩ ለየት ባለ ሁኔታ እንድታስፋፋ ሲሰጣት የመለኮታዊ ምሕረት በዓልን፣ የመለኮታዊ ምሕረት ስዕልን፣ የምህረት ሰዓትን፣ የመለኮታዊ ምሕረት መቁጠሪያ ጸሎትን እና ኖቬናውን በአንድ ላይ ሰጥቷታል። እንዲሁም ስለ እግዚአብሔር ምሕረት ማውራትና ምሕረቱን ማስፋፋት ጨምሮ። በቀጣዩ ክፍልም የመለኮታዊ ምሕረት መቁጠሪያ ጸሎትና ኖቬና ምን ማለት እንደሆነ እናያለን። ከላይ ባለው ክፍል የምህረት ሰዓትን እንዳየን ሁሉ በቀጣዩም ሌሎች እናያለን ማለት ነው። ይህ የመለኮታዊ ምሕረት የመቁጠሪያ ጸሎት እጅግ ኃያል የሆነ ጸሎት ነው። ከ7 እስከ 9 ደቂቃ ብቻ የሚፈጅ በመቁጠሪያ ጸሎት መጸለያ መሳሪያ ላይ ሊጸለይ የሚችል ነው። በመዝሙር መልኩ እንኳን ሲዘመር ከ20 ደቂቃ በላይ አይፈጅም። እንዲሁም እያንዳንዱ ክርስቲያን በካቶሊክ ቲቪዎች ላይ በቀኑ 9 ሰዓት በሚተላለፉት በዓለም አቀፍ ደረጃ እንደ EWTN ባሉ ቴሌቪዥኖች እንዲሁም በተለያዩ የመገናኛ ብዙሃን አማራጮች እንዲሁም ኢትዮጵያ ውስጥ ያሉ ደግሞ በካቶሊክ ቲቪ ላይ በዚህ ሰዓት ይህንን ጸሎት ማግኘት ይችላሉ።
ኢየሱስ ሆይ አንተ ታመናለህ።
በአንደኛ የዮሐንስ መልእክት ምዕራፍ 2 ከቁጥር 2 ላይ ኢየሱስ ለኃጢአታችን ካሳ መስዋዕት መሆኑን እንዲሁም ደግሞ ይህ መስዋዕትነቱ ለእኛ ብቻ ሳይሆን ለመላው ዓለም እንደሆነ የሚያስረዳን ነው። ይህም እንዲሁ ከዚህ ጋር በተሳሰረ መልኩ በማስታወሻው 476 ላይ ዘላለማዊ አባት ሆይ በሚለው ጸሎት ውስጥ እናገኘዋለን። መጽሐፍ ቅዱሳዊ መሰረት ያለው ጥልቀት ያለው መንፈሳዊ ጸሎት መሆኑንም በዚህ መረዳት እንችላለን። ካህን እንደ ራሴ ሆኖ የሚያቀርበውን መስዋዕት ለማቅረብ እንጋበዛለን። በጥምቀታችን የጋራ ክህነት ስላለን ልክ እንደ ካህን ሆነን በአገልግሎት ክህነት ይህንን መስዋዕት ማቅረብ ባንችልም በውል ክህነት ይህንን አይነት ጸሎት በእመቤታችን ፋጢማ ስትገለጥ ለሕፃናቶቹ ለቅድስት ሥላሴ የጌታችንን ስጋና ደም ነፍስና መለኮትን እንዲያቀርቡ እንደጠየቀቻቸው ጌታችን ኢየሱስ ክርስቶስ ራሱ ቅድስት ገርትሩድን ለንስሐ ነፍሳት ደሙንና በመላው ዓለም ቅዳሴ የሚቀደሰውን ቅዳሴዎችን አንድ ላይ በማድረግ ለአብ ለንስሐ ነፍሳት እንድታቀርብ እንደጠየቃት፣ ለሲስተር ማርታ ኮቻምባ ደግሞ ቁስሎቹን ለአብ ለነፍሳችን ቁስሎች ካሳ አድርገን እንድናቀርብ በሷ በኩል እንደጠየቃት፣ እንዲሁም ደግሞ ለቅድስት ፋውስቲና ደሙንና ቁስሎቹን ልትጠፋ ልትቀጣ ለነበረችው ከተማ እንድታቀርብ እንደጠየቃት የያዘ አይነት መልእክት ያለው እጅግ ትውፊታዊ ጸሎት ነው። እንዲሁም ይህ ጸሎት በምስራቅ ስርዓት አምልኮ ተከታዮች ዘንድ ትራይሴጎን የሚባለውን ጸሎት የመክፈቻ ክፍል የያዘ ነው። ይህም በሀገራችን በግዕዝ ስርዓት አምልኮ ውስጥ ቅዱስ ዘኪዳን የምንለውን ጸሎት የያዘ ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት ብሎ የሚጀምረውን ጸሎት መክፈቻ ቃል በቃል የያዘ ጸሎት ስለሆነ ምስራቁንም ምዕራቡንም የላቲኑንና ሌሎችን ስርዓቶችን አንድ የማድረግ አቅም ያለው፣ በላቲኑ ትራይሴጎን፣ ቴዲዩም የተባሉ ጸሎቶችን እንዲሁም በምስራቅ በኩል ትራይሴጎንና እንዲሁም ቅዱስ ዘኪዳን ጸሎቶችን የሚጸልዩትን የተለያዩ አብያተ ክርስቲያናትና የተለያዩ ስርዓት አምልኮችን አንድ የሚያደርግ ጸሎት ነው ማለት ነው። ጌታችን ኢየሱስ ክርስቶስም ለቅድስት ፋውስቲና ያስተማርኩሽን ጸሎት ያለማቋረጥ ጸልይ፣ ይህንን የሚጸልይ ሁሉ በሞቱ ጊዜ ታላቅ ምሕረትን ይቀበላል። ካህናት ለኃጢአተኞች የመጨረሻ የመዳን ተስፋ አድርገው ይጠቁሟቸዋል። ምንም ያክል የደነደኑ ኃጢያን ቢሆኑ አንዴ እንኳን ይህን ጸሎት ቢያደርሱ ማለቂያ ከሌለው ምሕረቴ ጸጋን ይቀበላሉ ይላል። ይህንንም በማስታወሻዋ በ687 እናገኘዋለን። እንዲሁም ጌታችን ኢየሱስ ክርስቶስ ይህንን ጸሎት በሚሞት ሰው አልጋ አጠገብ ወይም ለሚሞት ሰው ሲጸለይ በእርሱና በአብ መካከል ፈራጅ ሳይሆን አዳኝ ሆኖ እንደሚቆም ቃል ገብቷል። ይህ ታላቅ ስጦታ ነው፣ ሊያመልጠን የማይገባ፣ ለራሳችንና ለወዳጆቻችን ሁልጊዜ ልንጸልየው የሚገባ። በቅድስት ፋውስቲና ማስታወሻ 476 ላይ እንደምናገኘው ቅድስት ፋውስቲና የሞት መልአክ ከተማይቱን ለመቅጣት በእጁ ነጎድጓድና መብረቅን እንደያዘ ለቅጣት ሲመጣ በእጁም ሊያጠፋት ሲል እንዳየች፣ እንዲሁም በዚህ ጊዜ የጸለየቻቸው ሌሎች ጸሎቶች በሙሉ አቅም እንዳልነበራቸው፣ ነገር ግን ቅዳሴንና የመስቀልን መስዋዕት በማሰብ በመንፈስ ቅዱስ ተነሳስታ ዘላለማዊ አባት ሆይ የተወዳጅ ልጅህን የጌታችን ኢየሱስ ክርስቶስን ስጋና ደም ነፍስና መለኮትን ስለኛና ስለመላው ዓለም ኃጢአት ካሳ አቀርብልሃለሁ በማለት በጸለየችበት ወቅት ይህ የመልአኩ ቁጣና ቅጣት ከእግዚአብሔር ተልኮ ሊያወርደው የነበረው እንደረገበና ቀስ በቀስም መልአኩ ያንን ቅጣት ሳይቀጣ ጥሎ እንደሄደ ማየት እንችላለን። እንዲሁም ጌታችን ኢየሱስ ክርስቶስ በቀጣዩ ቀን chapel ውስጥ ስትገባ ይህንን ትላንትና ያስተማራትን ጸሎት ደጋግማ እንድትጠይቅ፣ በጸሎት እንድትማልድ፣ ይህንን ጸሎት ሁልጊዜ chapel በገባች ቁጥር እንድትጸልይ ጠይቋታል።
ኢየሱስ ሆይ አንተ ታመናለህ።
እንዲሁም ብፁዕ ሚካኤል ሶፖችኮ የቅድስት ፋውስቲና መንፈሳዊ አባት የነበሩ፣ የቅድስት ፋውስቲና ቅድስና ጥናት ወቅት ማስረጃ በሚሰበሰብበት ጊዜ ይህን ቅጣት የሚመጣው በወቅቱ ዋርሳዋ የተሰኘችው የፖላንድ ከተማ ከውርጃ ጋር በተያያዘ ታላቅ ግንኙነት ያላት ስለነበረች በዚህ ምክንያት እንደነበረ እንደተናገረች በመሀል አረጋግጠው ነበር። ስለዚህ ይህ ጸሎት ከያዘው መንፈሳዊ ጥልቀት ጋር በተዛማጅነት እንዲሁም በሌሎች ኃጢአቶች በተለይም በውርጃ ምክንያት የሚመጣውን የኃጢአት ቁጣና ቅጣት ለማስቀረት አቅም ያለው የጌታችን የኢየሱስ ክርስቶስ መስዋዕት እንደሆነና ከቅዳሴ ጋር የተሳሰረ እንደሆነ የሚያስረዳን ትልቅ አቅም ያለው፣ ዛሬም በያለንበት ሀገር የውርጃ ቁጥሩ ከመጠን በላይ እንደጨመረ ሁሉ ይህንን ጸሎት በመጸለይ ለኃጢአት ካሳ ማቅረብና እንዲሁም ደግሞ የሚመጣብንን ቁጣ ማስቀረት እንደምንችል እናያለን። እንዲሁም ቅድስት ፋውስጢና በምልጃዋ በጸለየች ወቅት ከዓመት በላይ ይህ ቅጣት ተላልፎ እንደነበር እናያለን። ነገር ግን ከሞተች በኋላ ከተማዋ በጦርነት ወቅት ሙሉ በሙሉ እንደወደመች፣ ልክ ከሰማይ እሳት ወርዶ ይበላታል እንዳለችው እንደዛ እንደሆነ፣ ሰዶምና ጎሞራ እንደሆኑት ከተማ ትሆናለች ብላ መግለጽ አቅቷት ፊቷን እስክትሸፍን ድረስ ያደረጋት አስቀድማ በትንቢት ያየችው ቅጣት እንደደረሰባት ማየት እንችላለን። ነገር ግን ይህንን በጸሎቷ ምክንያት ከአንድ ዓመት በላይ እንዳራዘመችው ማየት እንችላለን። ይህ ጸሎት በየአስሩ ውስጥ ስለ እርሱም አሳዛኝ ማን ብለህ እኛንና መላውን ዓለም ማር እንደሚል በዚህ የጸሎት ርዕስ ውስጥ የራሳችን የጸሎት ሀሳብ ልንጨምርበት እንችላለን። ነገር ግን ዋነኛና ኢየሱስ ክርስቶስ የሰጠው የጸሎት ሀሳብ ስለኛና ስለ መላው ዓለም ኃጢአት መቅረቡ መጓደል የሌለበት ነው። በቅድስት ፋውስቲና ውስጥ በራሱም ቅድስት ፋውስቲና ዝናብ ጠፍቶ ምድሪቱ በደረቀችበት ጊዜ ለዝናብ ለረዥም ጊዜ ያንን ጸሎት በጸለየች ጊዜ መልስ እንዳገኘችበት እናያለን። እንዲሁም ደግሞ መብረቅና ነጎድጓድ የቀላቀለ ኃይለኛ ዝናብ በዘነበበት በአንድ ወቅት ይህንን ጸሎት መጸለይ ስትጀምር ጸሎቱን እንኳን ለጥቂት ጊዜ በመጸለይ ሳትገፋ ወዲያውኑ መልስ እንዳገኘች በማስታወሻዋ ክፍል ውስጥ እናያለን። እንዲሁም በእንደነዚህ አይነት ቅጽበቶች ይህንን ጸሎት በመጸለይ ጌታችን ኢየሱስ ክርስቶስ የጸሎቱን ውጤታማነት በምን አይነት መልኩ በተአምራታዊ ሁኔታ እንዳስረዳት ማየት እንችላለን።
ኢየሱስ ሆይ አንተ ታመናለህ።
ይህ ጸሎት እንደ ቅዳሴ አምላክን አምላክ ለአምላክ ሲያቀርብ እንደሆነ እናያለን። ልክ በመስዋዕተ ቅዳሴ ላይ መንፈስ ቅዱስ ወልድን ለአብ እንደሚያቀርበው እንዲሁም ያንን እያስተጋባን እየተባበርን ነው በዚህ ጸሎት ማለት ነው። ልክ ቅዳሴ የቀራንዮ መስዋዕት እንደሆነ ሁሉ በዚህ ጸሎት ከቅዳሴና ከቀራንዮ መስዋዕት ጋር እየተባበርን ነው ማለት ነው። ልክ ጌታችን ኢየሱስ ክርስቶስ ቅድስት እማሆይ ቴሬዛን ተጠማሁ እንዳላት አይነት ነው። በዚህ ጸሎት እኛ አዳኝ አይደለንም፣ በማዳን ስራው እንሳተፋለን እንጂ። ቅዱስ ዮሐንስ ጳውሎስ ዳግማዊ እኛ ብዙ የማዳን ስራው ተባባሪዎች ነን ያሉትም ለዚህ ነው። አዳኝ ተቤዢ አይደለንም። ይህ የክርስቶስ ብቸኛ ስራ ነው። ይህንን ስራውን በመሳተፍ እንጋራዋለን እንጂ። ኢየሱስ የአባቱን የማዳን እቅድ በእኛ እንዲያስተጋባ እንደፈለገ እንዲሁ በዚህ ጸሎት በኩል እንዲሁም በሌሎች መንፈሳዊነቶች እንደምናደርገው እንፈጽመዋለን እንጂ። ለዓለም ሁሉ ያለው ፍቅር ይህ ነው። በማንኛውም ሰዓት በ9ም ሰዓትም ቢሆን ልንጸልየው እንችላለን። ይህንን ጸሎት በዘላለማዊ መስዋዕት ራሱን ባቀረበው መስዋዕት መባና ካሳ የምንጸልይበት ስለሆነ በማንኛውም ሰዓት ልንጸልየው እንችላለን። የካቶሊክ ቤተክርስቲያን ትምህርተ ክርስቶስ 616 ማንም ሰው ስለ ኃጢአቱ ጻድቅ የተባለውም እንኳን ካሳ ሊያቀርብ እንደማይችል ያስረዳናል። ከኢየሱስ ውጪ ጻድቅ የተባለው ሰው እንኳን ይህንን ማድረግ እንዳልቻለም ያስረዳናል። በኢየሱስ እስከ ሞት በመታዘዝ በፈጸመው መስዋዕት ስለሆንን ያንን በማንሳት ስንጸልይ አብ በልጁ መስዋዕት ስለሚሰማን ጸሎቶቻችን ከፈቃዱ ጋር እስከተስማሙ ድረስ መልስ እንደሚያገኙ ማመን እንችላለን ማለት ነው። ለዛ ነው እንግዲህ ጌታችን ኢየሱስ ክርስቶስ ይህን ጸሎት ለሚጸልዩ በሞታቸው ጊዜ ምሕረትን ለመስጠት ቃል የገባው። በምሕረቱ ታምኖ ለሚጠይቁት የማይታመንና ከግምት በላይ የሆነ ስጦታን ለመስጠትም ቃል የገባው። ይህንንም በቅድስት ፋውስቲና ማስታወሻ በ687 ላይ እናገኘዋለን። እጅግም አስደሳች ነው በኢየሱስ ዓይን ይሄ ጸሎት። ይህንንም በማስታወሻ 1397 ላይ እናገኘዋለን። ከፈቃዱ ጋር እስከተስማማ ድረስ በዚህ ጸሎት በኩል የጠየቅነውን ሁሉ ይሰጠናል። ይህንንም በማስታወሻ በ1731 ላይ እናገኘዋለን። የደነደኑ ኃጢአንን እንደሚመልስም እንዲሁም በደስታ ከሕይወት ወደ ሞት እንዲያልፉ እንደሚረዳም በማስታወሻ በ1541 እናገኘዋለን። ለሟቾችም ምሕረትን ያስገኛል። መሐሪ አዳኝ ሆኖ በሟቹና በአብ መካከልም እንደሚቆም እንዲሁ በማስታወሻ በ1541 ላይ ተጽፎ እናገኘዋለን ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
ሌላው አስቀድመን በመለኮታዊ ምሕረት በዓል ትርጉም ወቅት ባየነው ክፍል ላይ የመለኮታዊ ምሕረትን ኖቬና ወደ ቀደመው መንፈሳዊነት የሚመልሰን እንደሆነ ጥቂት አይተን ነበር። ሌላው የቀረውን የመለኮታዊ ምሕረት ክፍል እና ትርጉሙን መንፈሳዊነቱ ምን ማለት እንደሆነ ከዚህ በቀጠለው ክፍል እናየዋለን ማለት ነው። በመጀመሪያ ግን ኖቬና ምን ማለት ነው፣ ትርጉሙስ ምንድን ነው የሚለውን እንይ። ኖቬና የመጠበቅ፣ የተስፋ፣ የጸሎት ጊዜ ነው። ኖቬና ማለት ከላቲኑ novem ወይም 9 ቁጥር ጋር የተያያዘ ነው። እመቤታችን ከሐዋርያት ጋር በመሆን መንፈስ ቅዱስ እንዲመጣ ከዕርገት ጀምሮ እስከ ጰራቅሊጦስ ቀን የጠበቀችበት ምሳሌ ነው። ቁጥሩ ልክ እመቤታችን ለ9 ወራት ክርስቶስን ጸንሳ እስከ መወለዱ ድረስ እንደጠበቀችው የሚያስረዳ ነው። ልክ ከማርያም ከእናቱ በመንፈስ ቅዱስ ስራ ሰው እንደሆነው ማርያምም እናቱ ባለችበት መንፈስ ቅዱስ በመገለጡ ቤተክርስቲያን እንደተወለደች ልክ በእነዚህ መካከል ትስስር እንዳለው በተስፋ የመጠበቅ መንፈሳዊነትን ያዘለ ነው የኖቬና ጸሎቶች። በቤተ ክርስቲያናችን ውስጥ ብዙ የኖቬና ጸሎቶች አሉ። ለምሳሌ አንድ ዕቃ ሲጠፋብን ወደ ቅዱስ አንጦንዮስ ኖቬና እናደርሳለን። እንዲሁም የተለያዩ ቅዱሳን ጋር በተለያዩ መንፈሳዊነት እንዲሁም ደግሞ ለተለያዩ በዓላት አስቀድሞ መዘጋጃ የ9 ቀን ኖቬና ጸሎቶችን እናደርሳለን በቤተ ክርስቲያናችን ውስጥ። የመለኮታዊ ምሕረት ኖቬናን ግን ለየት የሚያደርገው የራሳችንን ሀሳብ መጨመር ብንችልም እንኳን የመለኮታዊ ምሕረት ኖቬናን የምንጸልየው ኢየሱስ እንድንጸልይ ለጠየቀን የጸሎት ሀሳቦች በመጸለይ ነው። ጌታችን ኢየሱስ ክርስቶስ እንድንጸልይ፣ እንድናንኳኳ፣ ያለማቋረጥ ተስፋ እንድናደርግ እንደጠየቀን በዚህ ጸሎት ልክ እንደ ሌሎች ጸሎቶች ሁሉ ይህንን መንፈሳዊነት እናንጸባርቃለን። በቅድስት ፋውስቲና ሕይወትም ብዙ የኖቬና ጸሎቶች የኖሩትም ለዚህ ነው። የመለኮታዊ ምሕረት ኖቬና ግን ከስቅለት ዓርብ እስከ መለኮታዊ ምሕረት በዓል ዋዜማ የምንጸልየው ለየት የሚያደርገው የእኛ ሳይሆን የአምላክ ጸሎትና ሀሳቦች የያዘ ስለሆነ ነው። ኢየሱስ ለቅድስት ፋውስቲና መላይቱን ቤተ ክርስቲያን በሚወክል መልኩ 9 ቡድኖችን በመከፋፈል በሕማሙና በምሕረቱ ተመስርታ ጸሎት እንድታቀርብና እርሱም ከአባቱ ቤት እንደሚያኖራቸው በነገራት መሰረት ልክ እንደ ቅዳሴ ይሄ ጸሎት ወደ አብ በወልድ በኩል እንደ መንፈስ ቅዱስ አሰራር በሕማሙ በኩል ማቅረብ ማለት ነው። በዚህም ጸሎት ውስጥ ጌታችን ኢየሱስ ክርስቶስ መልካም የሆኑትንና የማያስደስቱን ነፍሳት በ9 ቡድን በመመደብ የጸሎት ሀሳብ አድርጎ ያቀርባል። ኢየሱስ ያቀረበውም ለዚህ ነው። 5 አስደሳችና 4 የማያስደስቱን ነፍሳት ቡድኖች በመከፋፈል በኖቬናው ጸሎት ውስጥ በእያንዳንዱ ቀን ለእያንዳንዱ ቡድን እንዲጸለይ አስቀምጧል ማለት ነው። የካህናትና የገዳማውያንን በመጀመሪያው፣ እንዲሁም አፍቃሪያንና አማኞችን፣ እንዲሁም ትሑታንና ሕፃናትን፣ እንዲሁም የእግዚአብሔርን ምሕረት የሚያከብሩና የንስሐ ነፍሳትን፣ እነዚህ አምስቱን ነፍሳት እሱን የሚያስደስቱ እንደመሆናቸው መጠን አድርጎ ያቀረባቸው ሲሆን ኃጢአተኞችን፣ የማያምኑትን፣ መናፍቃንና ከቤተ ክርስቲያን የተገነጠሉትን፣ የተለዩትን እንዲሁም ልብ ያሉ ነፍሳትን እጅግ የሚያሳዝኑት ነፍሳት እንደሆኑ በመግለጥ በኖቬና ጸሎት ውስጥ በተለያየ ቀን በምድብ አስቀምጧቸዋል ማለት ነው። ይህ ጸሎትም ጸሎትና ለውጥ ለእያንዳንዳችን እንደሚያስፈልግና እንዲሁም ደግሞ በተለያየ የቤተ ክርስቲያን ውስጥ ላሉት እንዲሁም በተለያየ የሕይወት ደረጃ ውስጥ ላሉት ጸሎት እንደሚያስፈልግ የሚያስረዳ ነው። እንዲሁም ይህ ጸሎት በእርሱ ላመኑት የተረጋገጠ መዳን እንዳለና ቤተ ክርስቲያንን ጥለው ለወጡትም ከቤተ ክርስቲያን ጋር አንድነት እንደሚያስፈልጋቸው የሚያስረዳ ወደ ድህነት ሁሉ የሚጠራን የጸሎት መንፈሳዊነትን የያዘ ጸሎት ነው።
ኢየሱስ ሆይ አንተ ታመናለህ።
በ1937 ጌታችን ኢየሱስ ክርስቶስ በዓርብ ስቅለት ቀን ጌታችን ኢየሱስ ክርስቶስ በ1937 ዓርብ ስቅለት ቀን ነፍሳትን ወደ መሐሪ ልቡ ውስጥ አምጥታ እንድታሰጥማቸውና የምሕረት ውቅያኖስ ውስጥ እንድትከታቸው እንዲሁም አብን በሕማሙ እንድትለምን ጠይቋታል። ይህም በማስታወሻዋ በ1209 ይገኛል። ከዛም የመነጨው ነው ይህ የኖቬና ጸሎት። በዚህ የኖቬና ጸሎት የሚቻለውን ሁሉ ጸጋ መስጠት እንደሚችል ቃል ገብቷል። ይህም በማስታወሻ 796 ላይ እናገኘዋለን። ይህ የኖቬና ጸሎትን የያዘውን የጸሎት ሀሳብ ካቀረብን በኋላ የመለኮታዊ ምሕረትን መቁጠሪያ ጸሎት በማድረስ ነው ይህንን የኖቬና ጸሎት የምናከናውነው። ይህ የኖቬና ቃል ኪዳን ግን ለዚህ ኖቬና ብቻ ሳይሆን ለ9 ቀን የመለኮታዊ ምሕረትን ጸሎት እንደ ኖቬና ለሚጠቀሙም ጭምር የተሰጠ ቃል ኪዳን ነው። ነገር ግን ኖቬናው ከአርብ ስቅለት እስከ መለኮታዊ ምሕረት ዋዜማ ብቻ ሳይሆን በሌላ ወቅትም ማድረግ የሚቻል ነው። ነገር ግን በዋነኝነት ይህን ጸሎት ለመለኮታዊ ምሕረት በዓል መዘጋጃነት እንድንጠቀመው ነው ጌታችን ኢየሱስ ክርስቶስ የሰጠን። ኢየሱስ ይህንን የኖቬና ጸሎት ቅድስት ፋውስቲና እንድትጠቀመው የሰጣት ቢሆንም ነገር ግን በማስታወሻዋ ውስጥ ለነፍሳት ጥቅም ይሆን ዘንድ ይህንን ማስታወሻ እንድትጽፍ እንደመጠየቁ መጠን ይህንን የኖቬና ጸሎት እኛ ልንጠቀም የምንችልና ለእኛም የተሰጠ ያደርገዋል ማለት ነው። የጸሎቱን ኖቬና በተቻለ አቅም እንድንጸልየው ጠይቆናል። የማዘጋጃውንም ኖቬና ግን በዋነኝነት ከአርብ ስቅለት እስከ መለኮታዊ ምሕረት ዋዜማ ለማዘጋጃነት መጸለይ እንዲሁም ደግሞ በሌላ ጊዜ መጸለይም እንችላለን። ኖቬናውም ኢየሱስ ያቀረበውን የጸሎት ሀሳብ ጥያቄና የቅድስት ፋውስቲናን ጸሎት ለኢየሱስና ለአብ የያዘ ነው። ስለ ምሕረቱ በተለያዩ ቃላት ያወራል። ይህ ኖቬናም አምላክ ዘላለማዊ አሁን ያኔ በሆነው መስዋዕት አሁን መስማቱን ያረጋግጣል። ሁሉንም ያኔና አሁን የወደደበትን ፍቅሩን ያስረዳል። ኖቬናውም የመለኮታዊ ምሕረት መቁጠሪያ ጸሎትም ታዲያ ጸሎቱ ላሉትና ለሚመጣው ዓለም የምንጸልይበት፣ ቀራንዮ በመነሳት ጥቅምና ትሩፋት የምናገኝበት መሆኑን የሚያስረዱ ትምህርት አዘል የሆኑ ጸሎቶች ናቸው። እንዲሁም የሕማሙን ምክንያትና በሕማሙ ወቅት ያገኘውን መጽናናት በመጥቀስ የሚያስረዱና ነፍሳት የሚጸልዩላቸው ነፍሳት እነማን እንደሆኑና ምን አይነት መጽናናት ወይም ደግሞ ሕማም ምክንያት እንደሆኑበት የሚያስረዳበት ነው። ለመለኮታዊ ምሕረት ውድም ለመዘጋጀት ዋነኛ መንገድ ነው።
ኢየሱስ ሆይ አንተ ታመናለህ።
በዚህ ቻናል በመዝሙር መልክ የተለቀቀውን የመለኮታዊ ምሕረት ጸሎት ማግኘት የሚችሉ ሲሆን እንዲሁም በቀጣይ ደግሞ በ PDF የምታገኙበትን link በማስቀመጥ እንዲሁም ጸሎቱን በመስራት እንለቅላችኋለን። እንግዲህ ለመጨረሻ እንዲሆን ከቅድስት ፋውስቲና ማስታወሻ 1319 በመውሰድ ጸሎት በማድረግ እንዘጋለን።
ኢየሱስ ሆይ አንተ ታመናለህ።
ኢየሱስ ሆይ አንተ ሞትክ፣ ነገር ግን ለነፍሳት የሕይወት ምንጭ ፈልቆ ፈሰሰልን። የምሕረት ውቅያኖስ ለዓለም ሁሉ ክፍት ሆነ። ኦ የሕይወት ፏፏቴ፣ ከመረዳታችን በላይ የሆንክ መለኮታዊ ምሕረት ሆይ መላውን ዓለም ሸፍን፣ ራስህንም ወደ እኛ ባዶ አድርግ። አሜን።